እንደምን አመሻችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። ሀገሪቱ ያላትን የቁም እንስሳት ሀብት በተሻለ ደረጃ ለመጠቀም የሚያስችሉ አምስት ግዙፍ ዘመናዊ የኤክስፖርት ቄራዎች ግንባታ በመጠናቀቅ ላይ መሆኑን የስጋና ወተት ኢንዱስትሪ ልማት ኢንስቲትዩት አስታወቀ። ኤክስፖርት ቄራዎቹ በሙሉ አቅማቸው ወደ ስራ ሲገቡ በሁለተኛው እድገትና ትራንስፎርሜሽን ዘመን የተያዘውን እቅድ እንደሚያሳኩም ተገልጿል። ሮዛ መኮንን ተጨማሪ አላት።
በቁም እንስሳት ሀብቷ ከአፍሪካ በቀዳሚነት የምትጠቀሰው ኢትዮጵያ ከ100 ሚሊዮን በላይ የቁም ከብቶች ሀብት አላት። ነገር ግን ከስጋ ኢንዱስትሪ ዘርፍ ተገቢውን ጥቅም እያገኘች አለመሆኗን የተለያዩ ጥናቶች ያሳያሉ። ይህን መሰረት በማድረግም የስጋ ኢንዱስትሪ ዘርፉን በማሳደግ ላይ ያተኮሩ ግዙፍ የግል ዘመናዊ ቄራዎች እንቅስቃሴ ጀምረዋል። በአዳሜ ቱሉ የሚገኘው አላና ሳንስ ኤክስፖርት ቄራና በዱከም ከተማ የሚገኘው አልነጁም ኤክስፖርት ቄራ ተጠቃሽ ናቸው።
እዚህ ወደ 75 ሚሊዮን ዶላር የሚገመት ኢንቨስትመንት ነው እየሰራን ያለ ነው። ከዚህ እንግዲህ በቀን ከ300 ቶን ያላነሰ ስጋ እናመርታለን ብለን ነው የምናስበው እና በቀን በትንሹ 1 ሚሊዮን ዶላር ሽያጭ ይኖረናል።
ወደ 6 ወር ይሆናል ለጅዳ ስራ ከጀመርን። ከዛ በፊት የሙከራ ስራዎች ወደ ባህሬን እየላክን ነበር። ከ3000 በላይ ፍየልና በግ በቀን፣ 500 በሬ በላይ፣ ገመልም ከሆነ 300 በላይ እንሰራለን ብለን ነው በግምት የተሰራ።
በስጋ ማቀነባበሪያና የቁም ከብት ወደ ውጭ በመላክ ላይ ተሰማርተው የነበሩ የዘርፉ ኢንዱስትሪዎችም የማስፋፊያ ስራዎችን እያከናወኑ ነው። በሞጆ ከተማ የሚገኙት አላና አክሸከር ኤክስፖርት ቄራ፣ የኦርጋኒክ ኤክስፖርት ቄራና በጂዶ ኮምቦልቻ የሚገኘው አልፎዝ ኢንተግሬትድ ተጠቃሽ ናቸው።
Alana is exporting the best quality out of Ethiopia.
አላና አክሸከር በጥራቱ ምርጥ የሆነ የስጋ ምርት ነው ወደ ተባበሩት አረብ ኤሚሬቶች የምንልከው። የፍየል ስጋ 1000 ኪሎ ግራም 5750 ዶላር ያወጣል። በአሁኑ ወቅት የተረፈ ምርት ማቀነባበሪያ ገንብቶ ስራውን ለመጀመር ተዘጋጅቷል።
በማደለብ ኤክስፖርት ማድረግ ጀምረናል። ባለፉት 6 ወራት አካባቢ ጀምረን አሁን ወደ 10 ሚሊዮን ዶላር በላይ ኤክስፖርት አድርገናል። የስጋ ማቀነባበሪያ ቄራውንም በመስራት ላይ ያለነው ነገር ነው።
በተለይም አሁን ወደ አረብ ሀገሮች ስጋን በመላክ ለሀገሪቱ ሆነ ለ company ው ጥቅምን እያስገኘ የነበረ company ነው። አዲሱ expansion ቄራ ሲጠናቀቅ 2500 እስከ 3000 በግና ፍየል በቀን ማረድ የሚችል ቄራ ነው።
ከአፍሪካ በቀዳሚነት የሚጠቀሰው የአላና ኤክስፖርት ቄራን ጨምሮ ሌሎቹ በግንባታ ሂደትና በማምረት እንቅስቃሴ ላይ የሚገኙት ዘመናዊ ቄራዎች በሙሉ አቅማቸው ወደ ስራ ሲገቡ በሀገሪቱ የስጋ ምርት ወጪ ንግድ ላይ ለውጥ የሚያመጡ ይሆናሉ።
በዚህ ጊዜ ያዝነው ወደ 157.5 ሚሊዮን አሜሪካን ዶላር ነው this year። I hope በተለይ አላና ፍሪጎ ቦራንስ በሚገባበት ጊዜና ሁሉም ቄራዎች ወደ ስራ በሚገቡበት ጊዜ በጀት ቢያስቀመጥነው እቅድ እናሳካለን ብለን እንጠብቃለን።
ባለሀብቶቹ ከመንግስት ድጋፍ እየተደረገላቸው መሆኑንም ያነሳሉ።
ሁሉም ማሽነሪዎች የምታዩቸው ከቀረጥ ነጻ ነው የሚገቡት።
የኦሮሚያ ኢንቨስትመንት ቦርድ በ21 ቀን ጊዜ ውስጥ ነው ይሄን ቦታ የሰጠን።
እነዚህ ፋብሪካዎች ለበርካታ ዜጎች የስራ እድል የሚፈጥሩ ናቸው።
ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የሲዳማ ቡና በፈረሱላ በ1364 ብር ሲገበያይ ውሏል። ቀይ ሰሊጥ በኩንታል 2200 ብር ተሽጧል። ተጨማሪ መረጃውን አብረን እንከታተል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የምሽት የቢዝነስ ዘገባችን የተከታተላችሁትን ይመስል ነበር። መልካም ጊዜ ከቀሪ ዝግጅቶቻችን ጋር።